አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ቁጥር 27 የተንቢሃት ትምህርት ሲሆን አልፈስሉ ልዓሺሩ ከተንቢሃት አማኝ ሴቶችን ከሚመለከቱ ህግጋት ኪታብ 10ኛው ክፍል ፊ በያኒ አሕካሚን ተሕፈዙ ሊልመርአቲ ከራመተሃ ወተሱኑ ዒፈተሃ፣ የሴት ልጅን ክብር የሚጠብቁ ጥብቅነቷንም የተረጋገጠ የሚያደርጉ ነገሮችን የሚዘረዝር ክፍል ነዋ። አልመርአቱ ሴት ልጅ ከረጁሊ ልክ እንደ ወንድ መእሙረቱን የታዘዘች ናት። ቢገድ ልበሰሪ አይኗን ከማይፈቀድ እይታ ሰበር በማድረግ፣ ወሕፍዝ ልፈርጂ ብልቷንም ከሐራም በመጠበቅ የታዘዘች ናት አሉ። ቃለ አላሁ ተዓላ የላቀው ጌታችን አላህ አለ፣ ቁል ሊልሙእሚኒነ ለአማኝ ወንዶች በላቸው የጉዱ ሚን አብሳሪሂም እይታቸውን እንዲቆጥቡ፣ ወየሕፈዙ ፍሩጀሁም ብልታቸውንም ከሐራም ከዚና ከመሰል ነገሮች እንዲጠብቁ እዘዛቸው። ዛሊከ አዝካ ለሁም ይህ ለነሱ የተሻለ ነው፣ ይበልጥ ነፍሳቸው እንድትጠራ እንድትጸዳ የሚያደርግ ነው። ኢነላሃ ኸቢሩን ቢማ የስነዑን አላህ ተባረከ ወተዓላ ሰው ልጆች በሙሉ የሚሰሩትን ጠንቅቆ የሚያውቅ ነው፣ የሚናገሩትን የሚያዩትን በሙሉ። ወቁል ሊልሙእሚናቲ ለአማኝ ሴቶችን በላቸው እዘዛቸው፣ የግዱድነ ሚን አብሳሪሂነ ከእይታቸው እንዲቀንሱ የፈለጉትን ሁሉ እንዳያዩ እዘዛቸው። ወየሕፈዝነ ፍሩጀሁነ ብልታቸውንም ከሐራም ከወንጀል እንዲጠብቁ እዘዛቸው ብሏል አላህ ተባረከ ወተዓላ። ኢዘን ሴት ልጅ ክብሯ የሚጠበቀው አይኗን ሰበር ስታደርግ ከዝሙትና ከመሰል አላህ ከሚጠላቸው ነገሮች ራሷን ስትጠብቅ ነው። ወንድ አይኑን ሰበር ያደርግ እንደተባለው ሁሉ ሴት ልጅም አይኗን ሰበር እንድታደርግ ታዛለች። ከዝሙት መዳን የሚቻለው አይን ሰበር ማድረግ ሲኖር ነው። የፈለጉትን እያዩ የፈለጉትን እየሰሙ የፈለጉትን አደብ የጎደለው ቃል እየተናገሩ ከዝሙት ርቃለሁ ማለት አይቻልም። አይንን ሰበር ማድረግ ከዝሙትና አላህ ተባረከ ወተዓላ ባልፈቀደው መንገድ ራስን ለማርካት ጥረት ከማድረግ መጠንቀቅ አዝካ የተሻለ ነው ብሏል አላህ ተባረከ ወተዓላ። በተቃራኒው አይንን ለቀቅ ማድረግ የፈለጉትን ማየት በሐራም መንገድ ራስን ለማርካት መሞከር በዝናም ይሁን ከዛ ውጪ ራስን ያቆሻል፣ ነፍስን ያቆሻል፣ ከአላህ ተባረከ ወተዓላ ያጣላል። አይናችሁን ጠብቁ ብልታችሁን ጠብቁ ካለ በኋላ አላህ ኢነላሃ ኸቢሩን ቢማ የስነዑን ብሏል። ሰዎች ተደብቀው የሚያደርጉትን ተደብቀው የሚያዩትን በሙሉ ጠንቅቆ የሚያውቅ ጌታ ነው ይላል። አላህ ያየናል ብለን ነው መጥፎን ነገር መናገር፣ መጥፎን ነገር ማየት፣ መጥፎን ነገር ማድረግ መተውና መጠንቀቅ ያለብን። ከአላህ የሚደበቅ ነገር የለም። አይንን ሰበር ማድረግ ከዝሙት መጠንቀቅን ከኢማን ጋር አላህ አያይዞታል። የተሟላ ኢማን ያለው አላህ የሚጠላውን አያይም፣ አላህ የሚጠላውን አያደርግም። قال شيخنا الشيخ محمد الأمين الشنقيطي رحمه الله تعالى ሼክ ሙሐመድ አልአሚን አሉ في تفسيره أضواء البيان أضواء البيان በተሰኘው የተፍሲር ኪታባቸው ላይ የሚከተለውን አሉ። أمر الله جل وعلا المؤمنين والمؤمنات አላህ ተባረከ ወተዓላ አማኝ ወንዶችና አማኝ ሴቶችን አዘዘ بغض البصر አይናቸውን ሰበር እንዲያደርጉ እይታቸውን እንዲገቱ እንዲቀንሱ፣ ወሕፍዝ ልፈርጂ ብልታቸውንም ከሐራም እንዲጠብቁ አማኝ ወንዶችንም አማኝ ሴቶችንም አዟል። ወየድኹሉ ፊ ሕፍዝ ልፈርጂ ብልት መጠበቅ የሚለው ውስጥ ይካተታል። ሕፍዙሁ ሚነ ዚና ከታወቀው ከጸያፉ ዚና መጠበቅ መጠንቀቅ፣ ወሊዋጢ ወንድ ከወንድ ጋር ከመባለግ መጠንቀቅ፣ ወልሙሳሐቀቲ ሴት ከሴት ጋር ከመባለግ መጠንቀቅ፣ ወሕፍዙሁ ሚነል ኢብዳኢ ሊናስ ሀፍረተ ገላን ሰዎች እንዲያዩት ከማድረግ መጠንቀቅ እንዳይታይ ማድረግና መሸፈን፣ ወልኢንኪሻፊ ለሁም ለሰዎች ሀፍረተ ገላ እንዳይገለጥ ማድረግ በሙሉ ሕፍዘ አልፈርጅ ብልትን መጠበቅ የሚለው ውስጥ ይካተታል። ኢላ አን ቃለ።
ኢማም አሽንቂጢ ብዙ ተናግረው ከንግግራቸው ውስጥ እስኪሉ ድረስ ወቀድ ወዐደ አላሁ አላህ ቃል ገብቷል፣ መን እምተተለ አምረሁ ፊ ሃዚሂ ልአያ በዚህ አንቀጽ አላህ ያዘዘውን የተገበረን ሰው አላህ ቃል ገብቶለታል። ሚነ ሪጃሊ ወኒሳ ወንድም ይሁን ሴት ቢልመግፊራ ወንጀሉን እንደሚምረው ወልአጅሪ ልዐዚሚ ትልቅ ምንዳ እንደሚሰጠው አላህ ተባረከ ወተዓላ ቃል ገብቷል። መቼ? ኢዛ ዐሚለ መዐሃ አይንን እይታን ከመቆጠብ ብልትን ከመጠበቅ ጋር ከሰራ አልኺሷል አልመዝኩረተ የተጠቀሱ ነገሮችን ፊ ሱረት አልአሕዛብ ሱረት አልአሕዛብ ውስጥ ወዛሊከ ቀውሉሁ ተዓላ ኢነል ሙስሊሚነ ወልሙስሊማት አማኝ ወንዶችና አማኝ ሴቶች ኢላ ቀውሊሂ እስከሚለው ድረስ ኢነል ሙስሊሚነ ወልሙስሊማቲ ወልሙእሚኒነ ወልሙእሚናቲ የተለያዩ መልካም ስራዎችን የልብ የአካል ኸይር ስራዎችን ከዘረዘረ በኋላ ወልሓፊዚነ ፍሩጀሁም ብልታቸውን ከሐራም የሚጠብቁ ወንዶች፣ ወልሓፊዛቲ እንደዚሁ ሴቶች፣ ወዛኪሪን አላህ ከቲረን ወዛኪራቲ በብዛት አላህን የሚያስታውሱ ወንዶች፣ በብዛት አላህን የሚያስታውሱ ሴቶች አዐደ አላሁ ለሁም አላህ ተባረከ ወተዓላ ለነሱ አዘጋጅቶላቸዋል መግፊረተን ምህረትን ወአጅረን ዐዚማ ትልቅ የሆነ ምንዳንም ጭምር አዘጋጅቶላቸዋል ብሏል። ኢዘን አይንን ሰበር ማድረግ ብልትን ከሐራም መጠበቅ የወንድም የሴትም ግዴታ ነው። ሁለቱ በቂ ጥንቃቄ ካላደረጉ በስተቀር ከዚና መዳን አይቻልም። ወንዱ ብቻ ጥንቃቄ ቢያደርግ ሴቷ እንደፈለገች ከሆነች፣ ሴቷ ብቻ ሒጃብ ብታደርግ፣ አይኗን ሰበር ብታደርግ፣ ሐያ ብታደርግ፣ ወንዱ አላህን ካልፈራ የዝሙት አደጋ ሊቀር አይችልም። ሁለቱ አላህን ከፈሩ ከዱንያም ይሁን አኼራዊ የዝሙት የብልግና ጣጣ መዘዝ መዳን ይቻላል። ብልታቸውን ጠብቁ የተባለው ከዚና ብቻ አይደለም። ወየድኹሉ ፊ ሕፍዝ ልፈርጂ ሕፍዙሁ ሚነ ዚና ከታወቀው ከቆሻሻው ዚና መጠበቅም፣ ወሊዋጥ ወንድ ከወንድ ጋር የግብረ ሰዶማውያንን ስራ መፈጸምም ይሁን አቅላቸው ተበላሽቶ ሴትን ትቶ ሐላል ኒካህን ትቶ ወንድ ከወንድ ጋር የሚቆሽሽበት የሚልከሰከስበት ሁኔታ አለ። የሉጥ ህዝቦችን አላህ ያጠፋቸው በዚህ ምክንያት ነው። ሴትን ትተው ከወንድ ጋር ነበር የሚገናኙት። ማንንም ያልቀጣውን አይነት ቅጣት አላህ ቀጥቷቸዋል። እስከነ እንስሳቶቻቸው፣ ልጆቻቸው ትልልቅ ሰባት ከተማዎችን ሀገሮችን ጅብሪል በክንፉ ጫፍ እስከ ሰማይ ከፍ አድርጎ አውጥቷቸው ከዛ በኋላ ገልብጦ ጥሏቸው ተፈጥፍጠው አልቀዋል። ከዛ በኋላ ላያቸው ላይ የድንጋይ ዝናብ ዘንቦባቸዋል። ይሄን የሰራ ከዝሙት የከፋ ቅጣት ነው በሸሪዓ ያለው። ወንድ ከወንድ ጋር መባለግ ከሴት ጋር ዚና ከመስራት የከፋ ነው ቅጣቱ። ዚና የሰራ ያገባ ከሆነ ይገደላል። ያላገባ ከሆነ ተገርፎ ለአንድ ዓመት ከሀገር ይባረራል። ሊዋጡ ያደረገ ወንድ ሆኖ ከወንድ ጋር የተገናኘ ግን ይህ ከግምት ውስጥ ሳይደረግ የእሱ ሁኔታ ከግምት ውስጥ ሳይደረግ ቀጥታ ነው የሚገደለው። ከጋራ አናት ላይ ተንከባሎ እንዲወድቅ ተደርጎ ላዩ ላይ ድንጋይ የተወረወረ ተወግሮ እንዲሞት ይደረጋል። ሙሳሐቃ ደግሞ ሴት ከሴት ጋር መባለግ፣ ይሄም ተፈጥሯቸው የተበላሸ እንስሳ የሆኑ ምዕራባውያን ዘንድ ዲናቸው ባዶ ልባቸው ከኢማን ከአላህ ፍራቻ ባዶ የሆነ ሴቶች ዘንድ ሊገኝ የሚችል ነገር ነው። ብልትን መጠበቅ ማለት ከእንዲህ አይነት ተግባርም መጠበቅ ነው። የግድ ከተቃራኒ ጾታ ግንኙነት ብቻ ሳይሆን ወከዛሊክ ከኒካህ ውጪ ራስን በራስ ማርካት በሚሉት ሸይጣናዊ መንገድ የዘር ፈሳሽ እንዲወጣ ማድረግም ብልትን መጠበቅ የሚለው ውስጥ ሊካተት የሚገባ ነው። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ብሏል አላህ ተባረከ ወተዓላ። ከትዳር አጋሩ ውጪ ባለ መንገድ ራሱን ለማርካት የሞከረ እሱ ወሰን ኃላፊ ነው ብሏል። አላህ ደግሞ ወሰን ኃላፊዎችን አይወድም። ኢነላሀ ላ ዩሒቡል ሙዕተዲን ብሏል። ወከዛሊክ ሀፍረተ ገላን ሰው እንዳያይ ማድረግም ብልትን መጠበቅ ውስጥ የሚገባ ነው። ስለዚህ ሙስሊም ሴት፣ ሙስሊም ወንድ አላህ ተባረከ ወተዓላ ብልታቸውን በመጠበቃቸው ያወደሳቸው ብልታቸውን ጠብቁ ብሎ ያዘዛቸው ይሄን ሁሉ በማድረግ ነው። አውራን በመሰተር፣ አውራን የሚሰትር ልብስ በመልበስ፣ ጥንቃቄ በማድረግ ይሄን ላደረገ ሰው አላህ ተባረከ ወተዓላ ምህረትን ጀነትን ቃል ገብቶለታል። ቁርአን አንዱ በሌላኛው ይፈሰራልና والحافظين فروجهم والحافظات መጨረሻ ላይ أعد الله لهم مغفرة وأجرا عظيما ብሏል። الحافظين فروجهم والحافظات የሚለው እላይ ካለው يحفظوا فروجهم ويحفظن فروجهن ከሚለው ጋር ተመሳሳይ ነው። እሺ ብሎ አላህ ያዘዘውን ጠብቆ አላህ ያዘዘውን አክብሮ ጠብቅ የተባለውን የሰውነት አካሉን ከሐራም ከቆሻሻ የጠበቀ አላህ አኺራ ላይ ምህረትን ትልቅ ምንዳን ጀነትን አዘጋጅቶለታል ተብሏል። ቀውሉሁ ወልሙሳሐቀቱ ሙሳሐቃ ማለት هي ኢትያኑ المرأة المرأة ሴት ከሴት ጋር መገናኘት ነው። ቢልሙዳለከቲ በመተሻሸታ ወዛሊከ ይህ ተግባር ጀሪመቱን ዐዚመ ትልቅ የሆነ ወንጀል ነው። ተስተሒቁ ዐለይሃ አልፋዒለታኒ ይሄን የሚያደርጉ ሴቶች ይገባቸዋል። ተእዲበን አደብ ማስያዝ፣ ራዲዐን ሁለተኛ ወደ እንደዚህ አይነት ጸያፍ ተግባር እንዳይመለሱ የሚያደርግ የአደብ የስርዓት ማስያዝ ቅጣት ያስፈልጋቸዋል። በሀገሩ ያለ መሪ ሁኔታውን አይቶ ይገባቸዋል፣ እነሱን ወደ ድርጊቱ እንዳይመለሱ ሌሎችም የእነሱን አይነት ስራ እንዳይሰሩ ያደርጋል የሚባልን ቅጣት ሊቀጣቸው ይገባላል። ራዲዕ ማለት ጥፋተኛውን የሚቀጣ ሌሎችም ወደዚህ አይነት ጥፋት እንዳይመጡ ይሄን ጥፋት እንዳይደግሙት የሚያስፈራራና የሚያስጠነቅቅ በር የሚዘጋ እርምጃ መውሰድ ማለት ነው። ቃለ ፊል ሙግኒ ኢብኑ ቁዳማ ሙግኒ ላይ አሉ ወኢን ተዳለከት እምረአታኒ ሁለት ሴቶች በስሜት ቢተሻሹ ቢነካኩ ፈሁማ ዛኒየታኒ ዝሙተኛ ናቸው፣ መልዑነታኒ የተረገሙ ናቸዋ። ሊማ ሩዊየ ዐን ነቢይ ሰለላሁ ዐለይሂ ወሰለም ከነቢይ የተወራ የተላለፈ ሐዲስ ስላለ ምን ይላል ሐዲሱ? ኢዛ አተት ልመርአቱ ልመርአተ ሴት ሴትን ከተገናኘች በስሜት ከእሷ ጋር ከተነካካች ከተሻሸች ፈሁማ ዛኒየታን ሁለቱም ዝሙተኛ ናቸው ስለተባለ አሉ። ኢዘን ዝሙት ከተቃራኒ ጾታ ጋር መገናኘት ብቻ አይደለም ማለት ነው። ወንድ ከወንድ ጋር ሴት ከሴት ጋር እንኳ መገናኘት ዝሙት ይባላል። የዚሁ ሐዲስ ሼኹ የጠቀሱት ሐዲስ ከፊሉ ከፊት ያለው ኢዛ አተ ረጁሉ ረጁለ ፈሁማ ዛኒያን ይላል። ወንድ ወንድን ከተገናኘ ዝሙተኛ ነው የሚባለው፣ ሴት ሴትን ከተገናኘች ዝሙተኛ ነው የሚባለው። መገናኘት ማለት በስሜት መነካካት ማለት ነው። በየትኛውም መልኩ ቢገናኝ ከላይ ሼኹ ቢልሙዳለከ ብለውታል። ሴትና ሴት መተሻሸት ብለውታል። ይህ ተፈጥሯቸው የተበላሸ ሸይጣን የተጫወተባቸው ኸቢት የሆኑ ሰዎች የሚፈጽሙት ተግባር ነው። አላህ የፈቀደውን ሐላሉን ከንጹህ ተፈጥሮ ጋር የሚሄደውን ትታችሁ ማንም ያልሰራውን ቆሻሻ ለምን ትሰራላችሁ ብለዋቸዋል ሉጥ ዓለይሂ ሰላም ለህዝቦቻቸው። ሐዲሱን ኢማም አልበይሀቂ ሌሎችም የዘገቡ ሲሆን ሰነዱ ሙንከር እንደሆነ ጠቅሰዋል። ነገር ግን የብልግና ተግባር በየትኛውም ሁኔታ ላይ የተጠላ የተከለከለ ከሙስሊም ማይጠበቅ እንደሆነ ከበርካታ ሶሒህና ግልጽ ማስረጃዎች መረዳት ይቻላል። ወዐለይሂማ ሴትና ሴት ከላይ የተጠቀሰውን አይነት የብልግና ተግባር ፈጽመው ዝሙት ላይ ከወደቁ አተዕዚሩ ራሱን የቻለ ቅጣት ይቀጣሉ። ሊአነሁ ዚነን ይህ በዚህ መልኩ ሴት ከሴት ጋር የፈጸሙት ጥፋት ብልግና ዚናን በመሰረቱ ዚና ነው። ነገር ግን ላ ሐደ ፊህ ሸሪዓ ላይ የተገደበ የቅጣት አይነት የለውም። ሸሪዓ ላይ የተገደበው ቅጣት ወንድ ከሴት ጋር ሲገናኝ፣ ሴት ከሴት ጋር ዝሙት ከፈጸመች እንዴት ነው መቀጣት ያለበት የሚል ራሱን የቻለ የቅጣት መጠን አልተቀመጠም። በሀገሩ በጊዜው ያለው የሙስሊሞች መሪ ሁኔታውን አይቶ ይገባቸዋል የሚለውን ቅጣት ይቀጣቸዋል። ይሄ ተዕዚር ይባላል። በሸሪዓ ያልተገደበ የሙስሊሞች መሪ ዳኞች መጠን የሚያስቀምጡለት የቅጣት አይነት ማለት ነው። እንደ ተራ ወንጀል ቸላ አይባልም። ሴት ከሴት ጋር ነው ምን ችግር አለው አይባልም። ወንድ ከወንድ ጋር ከሆነ ቅድም እንደተገለጸው ከዝሙቱ በከፋ መልኩ ቅጣት እርምጃ ይወሰድበታል። ሴት ከሴት ጋር ሲሆን የመከሰቱ እድል ጠባብ ነው። ብዙ ጊዜ የመከሰቱ እድል ጠባብ ነው። አሁን ላይ ሐያ ጠፍቶ ሰዎች የስሜት አምላኪ ሆነው ቢበዛም በመሰረቱ ንጹህ ተፈጥሮ ያላቸው ሸይጣን ያልተጫወተባቸው በድንቁርና ዘመን ውስጥ ያሉ እንኳ ይሄን አያደርጉትምና አልፎ አልፎ ነው የሚከሰተው። አንድ ራሱን የቻለ አይነት ቅጣት አልተቀመጠለትም። በየጊዜው የሙስሊሞች መሪ ተወካይ ዳኛ ይገባል ያለውን ጥፋተኛውን ይቀጣል፣ ሌሎችን ያስተምራል ያለውን ቅጣት እንዲቀጣ ተደርጓል። ፈልተሕዘር አልመርአቱ ሴት ልጅ ትጠንቀቅ፣ ኹሱሰን በተለይ ደግሞ አሻባቱ ወጣት የሆኑት ሚን ፊዕሊ ሃዘል ሙንከር ይሄን ወንጀል ከመፈጸም አልቀቢሕ አስቀያሚ የሆነን ወንጀል። የወንጀል ደረጃው ይለያያል።
ሁሉም ወንጀል አስቀያሚ ነው፣ መጥፎ ነው፣ ጸያፍ ነው። ነገር ግን አንዱ ከሌላኛው ይብሳል። ዝሙትን አላህ ተባረከ ወተዓላ ፋሒሻ ጸያፍ ተግባር ብሎታል። ጸያፍ ከመሆኑም ጋር የስጋ ዘመድ የሆነ ማግባት ማይችሉ ሰው ጋር የሚሰራ ዝሙት ከባዕድ እንደሚሰራ አይደለም። የጎረቤት ሴት ልጅ ላይ የሚፈጸም ዝሙት ሩቅ የሆነች ሴት ላይ እንደሚፈጸም አይደለም። ወንጀልነቱ ከፍ ይላል። ራቅ ካለ ዘመድ ካልሆነ ጋር ችግር የለውም ማለት አይደለም። ቅጣቱ እንዳለ ጥፋቱ እንዳለ ሆኖ እንደ ሁኔታው ዝሙት እንደተሰራበት ሰው ትዳር ያላት ሴት ላይ የሚሰራ ትዳር የሌላት ሴት ላይ እንደሚሰራ አይደለም። ትዳር ካለው ወንድ ጋር የምትነጃጀስ ሴት ትዳር ከሌለው ወንድ ጋር እንደምትነጃጀስ አይደለም። ዝናውን የሚሰራውም ሰው ያለበት እድሜ ይወስነዋል። አርጅቶ ሸብቶ ዝሙት የሰራን አላህ ተባረከ ወተዓላ በረሕመት አይኑ አያየውም፣ ከወንጀሉ አያጠራውም፣ አሳማሚ ቅጣት አለለት ተብሏል። ወጣት ላይ ያልተባለው ወጣት ሆኖ ያደርግ ማለት አይደለም። ወጣትም ቢሆን ሙስሊም ሙእምን ዝሙት አይሰራም። እድሜው ገፍቶ ስሜቱን መቆጣጠር የሚችልበት እድሜ ላይ ደርሶ ግን ዝሙት ሲሰራ ወንጀሉ እጥፍ ድርብ ይሆናል ወይም ከፍ ያለ ይሆናል። ወአማ ዐን ገዲ አልበሰሪ አይንን ሰበር ማድረግን በተመለከተማ ፈቀድ ቃለ ዐንሁ አልዓላመቱ ኢብኑል ቀይም ታላቁ አዋቂ ኢብኑል ቀይም ብለዋል። አልጀዋቡል ካፊ በተሰኘው ኪታባቸው ገጽ 129 እስከ 130 ባለው ምን አሉ? እይታን በተመለከተ ወአማ ለሐዛቱ የአይን እይታማ ፈሂየ ራኢዱ ሸህዋ የስሜት መሪ ነው። ስሜትን የሚመራው ወደ መጥፎ ነገር የሚወስደው የአይን እይታ ነው። ወረሱሉሃ የስሜት መልእክተኛም እይታ ነዋ። ወሕፍዙሃ እይታን መጠበቅ መቆጣጠር፣ በሸሪዓ የተከለከለን ነገር ከማየት መታቀብ አስሉ ሒፍዚል ፈርጂ ብልትን ከሐራም የመጠበቅ መሰረቱ ይሄ ነው። እይታውን ያልጠበቀ ብልቱን ሊጠብቅ አይችልም። ፈመን አጥለቀ ነዘረሁ እይታውን ለቀቅ ያደረገ አውረደ ነፍሰሁ ነፍሱን ይወስዳታል፣ መዋሪደል ሀላኪ ወደ ጥፋት መሄጃ መንገድ ይወስዳታል። እይታውን ለቀቅ ያደረገ ነፍሱን ወደ ጥፋት ጎዳና ወደ መጥፊያ ስፍራ ይወስዳታል። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ብለዋል፣ ያ ዐሊዩ አንተ ዐሊ ሆይ ላ ቱትቢዒ ነድረተ ነድረ ከእይታ በኋላ እይታን አታስከትል። ፈኢነማ ለከ ልኡላ ላንተ ሐላል የሚሆንልህ ማያስጠይቅህ የመጀመሪያው በድንገት ያየኸው ነው። አንዴ ካየህ በኋላ መልሰህ ሁለተኛ አውቀህ ፈልገህ አትያል። አልሙራዱ ቢሃ ከዚህ ሐዲስ የተፈለገው ነዘሩል ፈጅአ የድንገት እይታ ነው። የመጀመሪያው ላንተ አለልህ ሐላል የሆነልህ የመጀመሪያው ብቻ ነው የተባለው አንድ ጊዜ መርጦ ሆን ብሎ ማየት ይቻላል ማለት አይደለም። የተፈለገበት ነዘሩል ፈጅአ የድንገት እይታ ነው። አለቲ ተቀዑ ቢዱኒ ቀስድን ሳያስቡ ሊከሰት የሚችል እይታ፣ መንገድ እየሄዱ ፊት ለፊት ለፊት ያለው ወንድ ነው ሴት ሳያስቡት ማጠፊያ ላይ ድንገት ሲገጣጠሙ የሚያዩት የድንገት እይታ ነው። ይሄ አንዴ የተፈጠረው ሳያውቁ ስለሆነ ችግር የለውም። ሁለተኛው ግን ወንጀል ነዋ። ወፊል ሙስነድ ዐንሁ እንደዚሁ ሙስነድ ላይ ዐንሁ ከነቢ ተላልፏል ሰለላሁ ዐለይሂ ወሰለም አነዘሩ እይታ የተቃራኒ ጾታ እይታ ማይፈቀድ እይታ ሳህሙን ቀስት ነው። መስሙሙን መርዝ የተቀባ ሚን ሲሃሚ ኢብሊሰ የኢብሊስ የሆነ ቀስት ነዋል። ሐራም እይታ የተከለከለ እይታ ቀስት ነው። ቀስቱ የኢብሊስ ቀስት ነው። ጠላቱን የሰው ልጅን ሊወጋበት ያዘጋጀው። መስሙሙን ደግሞ መርዝ የተቀባ ነው። ኢላ አን ቃለ ኢብኑል ቀይም ብዙ አሉ ምን እስኪሉ ድረስ ወነዘሩ እይታ አስሉ ዓመት ልሐዋዲስ የችግሮች መነሻቸው እሱ ነው። አለቲ ቱሲቡ ልኢንሳነ ሰው ላይ የሚደርሱ ችግሮች ፈኢነ ነድረ እይታ ትወሊዱ አልኸጥረ የልብ ውልታን ይፈጥራል። የሆነ ነገር ሲያይ ነው የሰው ልጅ ልቡ ላይ የሆነ ነገር ውል የሚለው ስላየው ነገር የሚያስበው። ثم ትውሊዱ ልኸጥረቱ በእይታ ምክንያት የተፈጠረው የልብ ውልታ ይወልዳል፣ ይፈጥራል። ፊክራ ሐሳብን ይፈጥራል። ውል ያለውን ነገር ወደ ሐሳብ እንዲቀየር ያደርገዋል። ثم ከዛም ትውሊዱ ልፊክረቱ ፊክራው ሐሳቡ ሸህዋ ስሜት ይፈጥራል። ثم ከዛም ትውሊዱ ሸህወቱ ስሜቱ ደግሞ ኢራዳ ፍላጎትን ይፈጥራል። ثم ከዛም ተቅዋ ፍላጎቱ ይጠነክራል፣ ያይላል። ፈተሲሩ ከዛም ይሆናል ዐዚመ ውሳኔ ይሆናል። ጃዚመ ቁርጥ ውሳኔ ይሆናል። መደረጉ መተግበሩ የማይቀር ፍላጎትና ውሳኔ ይሆናል። የዚህ ሁሉ ውጤት መነሻው እይታ ናት። ፈየቀዑ ልፊዕሉ ስራው ተግባሩ ይከሰታል። ወላ ቡድ አይቀር እዚህ ደረጃ ከደረሰ እያደገ ከሄደ ማለም የምነዕ ሚንሁ ማኒዕ የሆነ ከልካይ እስካልተፈጠረ ድረስ ያዩትን ያሰቡትን የወሰኑትን ነገር ማድረጉ አይቀርም ድንገት የሆነ ነገር እስካልከለከለ ድረስ። ወሊሃዛ ለዚህም ነው ቂለ የተባለው አሰብሩ መታገስ ዐላ ገድ ልበሰሪ አይንን ሰበር ማድረግ ላይ አይንን መቆጣጠር ላይ መታገስ አይሰሩ ይቀላል ሚነ ሰብሪ ከመታገስ ዐላ አለሚ ማ ባዕደሁ የፈለጉትን በማየት ምክንያት የሚመጣውን ህመም ታግሶ ከመቋቋም ይልቅ አስቀድሞ የፈለጉትን ነገር ከማየት መታገሱ የቀለለ ነው፣ ቀላል ነው። አለማየት ይቻላል፣ መታገስ ይቻላል። ካዩ በኋላ ግን ያዩትን ነገር አለማግኘት የሚያስከትለውን ህመም መቋቋም አይቻልም። ይህ ትልቅ የሆነ በተለይ ባለንበት በ social media ሐያ በጠፋበት ዘመን ላይ እያንዳንዷ ለዲኗ የምትጨነቅ ሴት በወርቅ ብዕር ልትጽፈው በፊት ለፊቷ ልትለጥፈው የሚገባ ቃል ነው። የእይታ መዘዙ እጅግ በጣም ከባድ ነው። ለዚህም ነው አላህ ተባረከ ወተዓላ አማኞች አይናቸውን ሰበር ያድርጉ ያሉ። ኢማን በእይታም ጭምር ነው ማለት ነው። ኢማን ያለው አላህ የሚፈራ የፈለገውን ሁሉ አያይም። ኢማን የሌለው አላህን የማይፈራ የፈለገውን ሁሉ ያያል። ዓላማ ስራ ሳይኖረው እንኳ ለማየት ብሎ ይወጣል ከቤቱ። ነስአሉላህ ሰላም ወልዓፊያ። በተለይ በዲሽና ሳተላይት ዘመን ላይ ሆን ብለው መልከ መልካም የሆኑ ጋዜጠኞችን የመረጡ የሚያቀርቡበት ዘመን ላይ የብዙ ሰዎች ቀልብ ታመዋል። ትዳራቸውን የጠሉ ቤታቸውን ያፈረሱም ሞልተዋል። ስለዚህ አመ ለሐዛቱ የአይን እይታ ፈሂየ ራኢዱ ሸህዋ የስሜት መሪ እሱ ነው። ወረሱሉሃ የስሜት መልእክተኛ እሱ ነው። ስሜት መጥፎን ነገር ሲያስብ መጥፎን ነገር ሐራምን እንዲያይ አይንን ይልከዋል። አይን ያየውን ልብ ያስበዋል። አይን ካላየ ልብ አያስብ። ስለዚህ ልብ እንዳይበላሽ አይንን መጠበቅ ያስፈልጋል ማለት ነው። ወሕፍዙሃ አስሉ ሕፍዝ ልፈርጂ አላህ ብልታችሁን ጠብቁ ብሏል። ብልታችሁን ጠብቁ ከማለት በፊት አይንን ጠብቁ ብሏል። ሁለቱ የተሳሰሩ ናቸው። አይኑን ለቀቅ የሚያደርግ በሙሉ ብልቱን መቆጣጠር ይከብደዋል። ግልጽ የሆነው ሐራም ላይ ዚና ላይ ባይወድቁ ሌሎች የዚና አይነቶች አሉ። የምላስ ዝና፣ የአይን ዝና፣ የእጅ ዝና አለ። ወደዛ ይወስዳል። ፈመን አጥለቀ ነዘረሁ አውረደ ነፍሰሁ መዋሪድ አልሀላኪያ እይታውን ለቀቅ ያደረገ ያልገደበ ሰው አውረደ ነፍሰሁ ነፍሱን ይወስዳታል። መዋሪድ አልሀላኪ ወደ መጥፊያ ቦታ ወደ ጥፋት ስፍራ ይወስዳታል። ነብዩ ሰለላሁ ዐለይሂ ወሰለም ሰውን በብዛት ጀሀነም የሚያስገባው ብልትና አፍ ነው ብለዋል። አልፈሙ ወልፈርጅ ብለዋል። ወከዛሊክ አፍና ብልቱን የተቆጣጠረ እኔ ጀነት እንደሚገባ ኃላፊ ሆነዋለሁ ብለዋል። በእነዚህ አንቀጽና ሐዲቶች ላይ ደግሞ ስለ አይን ብዙ ብለዋል። አይን ሲበላሽ ልብ ይበላሽ፣ ልብ ሲበላሽ ሙሉ የሰውነት አካል ይበላሽ። አይን፣ ምላስ፣ ጆሮ እነዚህ በሙሉ ወደ ልብ የሚያደርሱ መንገዶች ናቸው። ጥሩ ጥሩን ነገር ካደረሱ ልባችን ጥሩ ይሆናል። መጥፎ መጥፎን ነገር ካደረሱ ልባችን መጥፎ ይሆናል፣ ይበላሻል። አላህ ደግሞ በአንደኛ ደረጃ የሚያየው የሚፈልገው ልብን። አቡ ለሀብ የተባለው መልከ መልካም ቆንጆ ስለነበረ ፊቱ ከደማቅነቱ ከውብነቱ የመጣ እንደ ነበልባል እሳት ያበራ ስለነበረ ነው አቡ ለሀብ የተባለው እንጂ ስሙ አቡ ለሀብ አይደለም፣ አብዱል ዑዛ ነው። ነገር ግን መልከ መልካምነቱ ባለ ትልቅ ዘር መሆኑ ምንም አልጠቀመውም፣ ልቡ ስለቆሸሸ ኩራት፣ ምቀኝነት ስለነበረበት። አቡ ጃህልም ይሄው ነው። የነቢን ነቢይነት በእርግጠኝነት ያውቅ ነበር። ከኛ ቤተሰብ ነቢይ ለምን አልሆነም? እኛና የነቢ ሙሐመድ ቤተሰቦች እነ አቡ ጣሊብ፣ አብዱልሙጠሊብ ምንፎካከር ሰዎች ነበረን። አበሉ አበላን፣ ብዙ ጀብዶችን ሰሩ ሰራን። እኩል እንደሚሽቀዳደሙ ፈረሶች ስንሆን ጊዜ ከኛ ነቢይ አለ ከእናንተ ነቢይ የለም አሉ። መቼም እችንስ አንቀበላቸውም ነው ያለው። ኩራት ነው የከለከለው እንጂ የነቢይን ነቢይነት ያውቃል። ስለዚህ የሰው ልጅ ትልቅም ትንሽ የሚሆነው አላህ ዘንድ ተወዳጅነት የሚያገኘው የሚሆን የሚያጣው የሚጠላው በልብ ነው። ልብን ደግሞ እነዚህ የሰውነት አካላት ያበላሹታል። እጅ፣ እግር፣ ምላስ፣ ጆሮ የሚሰሩት የሚያደርጉት ወይም ልብን ያቆሻሉ ወይም ልብን ያጠራሉ። ልብን የሚያቆሸ ነገር የሰውነት አካላቶቻችን እንዳይሰሩ ጥንቃቄ ማድረግ አለብን። ከዚህ አንዱ አይን ነው። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ዓሊይን ረዲየላሁ ዐንሁ ወአርዳህ በጣም የሚወዱትን ልጃቸውን የዳሩትን ዓሊዩ ሚኒ ዓሊ የኔ አካል ነው የኔ ስጋ ነው። ሃሩን የሙሳ ረዳት እንደሆነው ዓሊ የኔ ረዳት ነው፣ ከኔ በኋላ ነቢይ የለም እንጂ ያሉለት ሰው ለሚወዱት ሰው ውድ ምክር ሲመክሩ ያ ዓሊዩ አንተ ዓሊ ሆይ ስሙን ጠርት لا تتبع النظرة النظرة፣ አንድን እይታ ሌላ እይታ አታስከትለው። ከአንድ እይታ በኋላ ሌላ እይታ አትድገም። አይንህን ደግመህ ወደዛ በድንገት ወዳየኸው ነገር አትላክ። فإنما لك الأولى وعليك الثانية፣ የመጀመሪያው በድንገት ስለሆነ አያስጠይቅህም፣ ሁለተኛው ግን ያስጠይቅሃል ብለዋል عليه الصلاة والسلام። فإنما لك الأولى የመጀመሪያው ላንተ ይቻላል የሚለው አንዴ ጠብቆ ሆን ብሎ መርጦ ማየት ይቻላል የሚል ትርጉም ያለው እንዳይመስል የሐዲሱ ሊቅ ኢማም ኢብኑል ቀይም ከዚህ የተፈለገው المراد بها የመጀመሪያው ላንተ ይፈቀዳል የሚል ከሚመስለው ቃል የተፈለገው نظرة الفجأة የድንገት እይታ ነዋ። التي تقع بدون قصد ሳያስቡ የሚፈጸም የሚከሰት፣ ቅድም እንዳልነው ሲያጥፉ በድንገት ፊት ለፊት ሲገጣጠሙ ሊፈጠር የሚችል እይታ ነው። ይሄ ችግር የለውም፣ አያስጠይቅም። ወዲያው ግን አጅነቢ ማየት ማይፈቀድ የሆነ አካል መሆኑን ሲያረጋግጡ አይንን ዞር ማድረግ ዋጅብና ግዴታ ይሆናል። አይ ካሉ የሸይጣንን ቀስት ልብ ላይ መሰካት ይሆናል። النظر سهم مسموم፣ እይታ መርዝ የተቀባ ቀስት ነዋ። ተራ ቀስት ቢሆን፣ ተራ ሰው ያዘጋጀው ቀስት ቢሆን አደጋው ይቀላል። ነገር ግን ኢብሊስ ያዘጋጀው፣ ኢብሊስ የወረወረው፣ ኢብሊስ መርዝ የቀባው ቀስት ነው። ጠላቱ የሆኑትን የሰው ልጆችን አማኞችን ሊያጠቃበት ማለት። ስለዚህ ማንኛውም ሰው ቀጥታ በአካል ፊት ለፊቱ ያለን ማየት ማይፈቀድለትን ነገርም ይሁን በዘመናዊ መንገዶች በዲሽ፣ በኮምፒውተር፣ በሞባይልም ይሁን ማይፈቀድን ነገር ማየት ልብን ሸይጣን መርዝ በቀባው ቀስት ደጋግሞ መውጋት። ሐራም እይታን ደጋግሞ ማየት ሶላት ላይ ኹሹዕ እንዲያጡ ያደርጋል። የቁርአንን ጣዕም እንዲያጡ ያደርጋል። የዝክርን ጣዕም እንዲያጡ ያደርጋል። ለአይን አላህ ክዳን ያበጀለት የፈለግነውን ሁሉ እንዳናይ መርጠን ሸሪዓ የፈቀደውን ብቻ እንድናይ። የአብዛኞቹ ችግሮች መነሻቸው እይታ ነዋል። والنظر أصل عامة الحوادث التي تصيب الإنسان፣ የአብዛኞቹ ችግሮች አደጋዎች መነሻቸው እይታ ነዋል። እይታ የልብ ውልታን ልብ ላይ ውል የሚልን ነገር ይፈጥራል። ውልታ ወደ ፊክራ ሐሳብ ይቀየራል፣ ወደ ስሜት ይቀየራል። ስሜት ወደ ኢራዳ ፍላጎት ይቀየራል፣ ለማድረግ ወደ መወሰን። ከዛ በኋላ አዚማ ጃዚማ ይሆናል። መመለስ ማይችሉት ቁርጥ ውሳኔ ይሆናል። ማድረግ አለብኝ አለብኝ ይላሉ። አንድን ሐራም ደጋግመው ሲያዩት ደጋግመው ሲሰሙት የሆነ ነገር ካልከለከለ በስተቀር እንቅፋት ካልሆነ በስተቀር በዚህ መልኩ እያደገ እያደገ ሄደን ውሳኔ አዝም መፈጸሙ አይቀርም። ሀገርን የሚያነድ መንደርን የሚያነድ እሳት መነሻው ትንሽ የእሳት ፍንጣሪ ነው። አንዲት ክብሪት ናት። ወከዛሊክ እይታም መጀመሪያ ትንሽ ሆኖ ነው የሚጀምረው። እያደገ ሄዶ አኼራን ያበላሻል፣ ህይወትን ያበላሻል። ስለዚህ አሰብሩ ዐላ ገድ አልበሰር አይንን የፈለገውን እንዳያይ አስሮ መያዝ ላይ መታገስ አይሰር ይቀላል። ሚነ ሰብሪ ከመታገስ ዐላ አለሚ ማ ባዕደሁ አይንን ለቀቅ ካደረጉ በኋላ ከሚመጣው መዘዝና ጣጣ ከመታገስ አስቀድሞ ከማየት መታገስ ይሻላል። ማየት የሌለባቸውን አይተው ያዩትን ሳያገኙ ቀርተው ህይወታቸውን ይጠሏል፣ እየተረበሹ እየተጨነቁም ይኖረዋል። ስለዚህ አይንን ሰበር ማድረግ የኢማን አካል ነው። በህይወት ደስተኛ እንዲሆኑ የሚያደርግ ተግባር ነው። فعليك أيتها الأخت المسلمة አንቺ አማኝ ሙስሊም ሴት ሆይ አደራሽን بغض البصر አይንን ሰበር ማድረግ ላይ عن النظر إلى الرجال ወደ ወንዶች ከማየት አይንሽን ሰበር አድርጊ። وعدم النظر እንደዚሁ ላለማየትም ሰበር አድርጊ። في الصور الفاتنة ፈታኝ የሆኑ ምስሎችን ፎቶዎችን ከማየት አይንሽን ቆጥቢ። التي تعرض في بعض المجلات አንዳንድ መጀላዎች መጽሔቶች ላይ የሚቀርቡ የሆኑ የሚወጡ የሆኑ ፎቶዎችን ከማየት ጥንቃቄ አድርጊ። أو على الشاشات في التلفاز ወይም የቴሌቪዥን screen ላይ የሚቀርቡ የሚስቡ ፎቶዎችን ከማየት ተጠንቀቂ። أو الفيديو ወይም ደግሞ በተለያዩ በሞባይል በኮምፒውተር በብሉቱዝ በተለያየ መንገድ የሚሰራጩ ቪዲዮዎችን ከማየትም ጥንቃቄ አድርጊ። تسلمي من سوء العاقبة ከፍጻሜ መበላሸት ትድኛለሽ ይሄን ካደረግሽ። فكم نظرة ስንትና ስንት እይታዎች አሉ جرت ስበው ያመጡ على صاحبها ወደ እይታው ባለቤት ወደ ተመልካቹ حسرة ጸጸትን ያመጡ አሉ። فكم نظرة جرت على صاحبها حسرة ስንትና ስንት ለባለቤቱ ጸጸትን ያመጣ ጸጸትን ያስከተለ እይታ አለ። ባላየሁት ባላየኋት የሚያስብል። والنار من مستصغر الشرر ትልቅ እሳት ከትንንሽ ቃንቄዎች ፍንጣሪዎች ነው የሚነሳው የሚጀምረዋ። አንዴ እንደ ቀላል ያዩት ፈልገው ሆን ብለው ነይተው ያዩት እይታ ህይወትን ያበላሻል። ራስን እንዲጠሉ፣ ህይወትን እንዲጠሉ፣ አብሮ ያለን ምናልባት የትዳር አጋርን ሁሉ እንዲጠሉ ያደርጋልና ቀጥታ ወንድን ከማየት፣ ወንዱም ሴትን ከማየት፣ እንደዚሁ ደግሞ በቴሌቪዥን፣ በ social media፣ በጋዜጣ፣ በመጽሔት፣ በተለያዩ መንገዶች የሚሰራጩ ፎቶዎችን ከማየት አይንን ሰበር ማድረግ ነው። የተቃራኒ ጾታን በአካል ማየት እንደሚከለከለው ሁሉ በዲሽና መሰል መንገዶች ፎቶውን ማየትም ይከለከላል። ራሱን ማየት ከልክሎ ፎቶውን ማየት አላህ እንዴት ይፈቅዳል? ያው እኮ ራሱን ማየቱ የተከለከለው ፊትና ስለሚያመጣ ነው። በአካል ስላለ ብቻ ነው ፊትና የሚመጣው አይባልም። የልብ ፊትናም ሊፈጠር ይችላል ምስሉን ማየቱ። ስለዚህ ሴት ልጅ አይኗን ሰበር ልታደርግ፣ ወንዱም አይኑን ሰበር ሊያደርግ ይገባል። በዚህ ነው ማህበረሰቡ ንጹህ ሊሆን የሚችለው፣ ሐያም ይስፋፋው። አማ አይንን ለቀቅ ካደረጉ ማህበረሰቡ ይነጀሳል፣ ክብር ያጣል፣ ቀልቦች ይደርቃሉ፣ ትዳሮች ይናጋሉ። ትልቁ ውበት የልብ ውበት ነው። ትልቁ ውበት የኢማን ውበት ነው። የአላህን ተባረከ ወተዓላ ውበት ያስታወሰ እዚህ ምድር ላይ ከጭቃ የተሰሩ ከደምና ምግል የተሰሩ ውበቶች ምንም አይመስሉት። የጀነት ሰዎች ጀነት ገብተው የፈለጉትን ሁሉ አግኝተው በደስታ የኖሩ ምን ትፈልጋላችሁ ብሎ አላህ ይጠይቃቸዋል። ያ ረብ ምን እንፈልጋለን? ምን ጎደለን? በሰላም ሲራጥን አሻገርከን፣ ከጀሃነም እሳት ጠበቅከን፣ የሥራ መዝገባችንን በቀኝ እጃችን ሰጠህን፣ የተመኙት ሁሉ የሚገኝበት ጀነት ውስጥ አስገባህን። ምን አለ ያ ረብ? ምንም አልጎደለንም ይላል። አላህ ተባረከ ወተዓላ እንዲያዩት ይፈቅድላቸዋል። አላህን ተባረከ ወተዓላ ሲያዩ ከዛ በፊት የነበራቸውን ያሳለፉትን ደስታና ጸጋ በሙሉ ይረሱታል። አላህን ማየት ያን ሁሉ የጀነት ጸጋ ያስረሳል። ሊማዳ? አላህ ውብ ስለሆነ። ኢነላሃ ጀሚሉን ዩሒቡ አልጀማል። አላህ ውብ ነው፣ ውብ መሆንን ይወዳል ተብሏል። ስለዚህ ምድር ላይ ያለ ውበት በሙሉ ቢደመር ቢከመር የአኼራን ውበት ሊተካ አይችልም። ልቡ ውብ የሆነ የአኼራን ውበት ነው የሚናፍቀው። የአኼራ ጀነትን የአላህን ፊት በሚያዩበት ጊዜ የሚሰማውን ደስታ ነው የሚያስበልጠው። እዚህ ያለው ውበት artificial ውበት ነው፣ ሸይጣን ያሳመረው ውበት ነው። መልከ ጥፉ የሚባል ሰው እንኳ ለነገር ሸይጣን የተመልካቹ አይን ላይ ውብ አድርጎ ያሳያል። ገደል ሊከት ስለሚፈልግ ነው። በቀስቱ ደጋግሞ ልብን ሊወጋ ስለሚፈልግ ነው። ያዩትን ሁሉ ማግኘት አይቻልም። ሞኝ የሆነ ሰው፣ አቅል የሌለው ሰው ነው ያማረውን ሁሉ ዝም ብሎ ደጋግሞ አፍጥጦ የሚያየው። ማያገኙትን ነገር ማየት ምን ማለት ነው? ሞኝነት። ሸሪዓው እንኳ ባይከለክል የራሳችን ያልሆነን ነገር ማየት ምን ጥቅም አለ? ራስን ከማስቸገር ውጭ፣ ከመጸጸት ውጭ። ስለዚህ አይናችሁን ሰበር አድርጉ አማኝ ሴቶች ሆይ ባለው መሰረት አላህ ጌታዬ ሆይ ሰምቻለሁ ታዝዣለሁ ሊባል ይገባል። ማየት የሚከለከለው ላላገባች ሴት ብቻ አይደለም፣ ለወጣት ብቻ አይደለም፣ ለሁሉም ነው የሚከለከለው። ለሙእሚኖች፣ ለአማኝ ሴቶች፣ ለአማን ወንዶች ንገራቸው አይናቸውን ሰበር ያድርጉ ነው ያለው። ያገባችን ብትሆን ልትፈተን ትችላለች፣ ያገባውን ቢሆን ሊፈተን ይችላል። ሁለተኛው ومن أسباب حفظ الفرج ብልትን ለመጠበቅ ከሚረዱ ሰበቦች አንዱ الابتعاد መራቅና መጠንቀቅ ነው። عن استماع الأغاني ዘፈን ከማድመጥ፣ والمزامير የሙዚቃ መሳሪያዎችን እንጉርጉሮዎችን ከመስማት መራቅና መጠንቀቅ ነዋል። قال الإمام العلامة ابن القيم የዲን መሪ ጥልቅ አዋቂ የሆኑት ኢብኑል ቀይም ኢጋተቱል ለህፋን በተሰኘው ድንቅ መጽሐፋቸው አንደኛ ሙጀለድ 242 እስከ 265 ባሉ ገጾች ውስጥ ምን አሉ? ومن مكائد الشيطان ከሸይጣን ተንኮል አንዱ التي كاد بها من قل نصيبه من العلم የእውቀት ማነስ ችግር ያለበት፣ والعقل የዓቅል ማነስ ችግር ያለበት፣ والدين የዲን ማነስ ችግር ያለባቸው ሰዎችን ሸይጣን ካጠቀባቸው ተንኮሎች መንገዶች አንዱ وصاد بها قلوب الجاهلين والمبطلين የጃሂሎችን የሥራ ፈቶችን የአላህን የረሱልን መንገድ የሚጻረሩ ዲንን የሚነቅፉ ሰዎችን ካበላሸበት አንዱ سماع المكاء والتصدية ፉጨትና ማጨብጨብን፣ والغناء ዘፈንን፣ بالآلات المحرمة ሐራም በሆኑ የሙዚቃ መሳሪያዎች የሚቀነባበሩ ድምፆችን አብረው ያሉ ማጨብጨብና ፉጨቶችን መስማት ነዋል። الذي يصد القلوب عن القرآن ልቦችን ወደ ቁርአን እንዳይዘነበሉ የሚያደርግ በር የሚዘገባቸው የሆነ፣ ويجعلها عاكفة የሚቀመጡ የሙጥኝ እንዲሉ የሚያደርግ፣ على الفسوق والعصيان ማፈንገጥ አላህን ማመጽ ላይ የሙጥኝ እንዲሉ የሚያደርግ የሆነው ዘፈን ነዋ። فهو قرآن الشيطان ዘፈን የሸይጣን ቁርአን ነው። والحجاب الكثيف ወፍራም መጋረጃም ነው። عن الرحمن ልቦች ወደ አላህ እንዳይዞሩ ሰዎች ወደ አላህ እንዳይጠጉ የሚከለክል ወፈር ያለ መጋረጃ ነው፣ እንቅፋት ነው። وهو رقية اللواط የግብረ ሰዶማዊነት ወዚና የዝሙት መንፈሳዊ መድኃኒቱ ነዋል፣ ወደዛ የሚወስድ የሚያነሳሳ። وبه በዘፈን ينال العاشق الفاسق አፈንጋጭ የሆነው አፍቃሪ ያገኛል من معشوقه ካፈቀረው አካል غاية المنى የመጨረሻ ምኞቱን ከሱ የሚከጅለውን ነገር በዘፈን አማካኝነት ነው የሚያገኘው አስክሮት። إلى أن قال ኢብኑል ቀይም ብዙ ተናገሩ እስኪሉ ድረስ وأما سماعه من المرأة ዘፈን የሚሰማው ከሴት ሲሆንም أو الأمرد አሊያ ደግሞ ጺም ከሌለው ታዳጊ ወጣት ወንድ ሲሆን فمن أعظم المحرمات ሐራምነቱ በጣም ከባድ ይሆናል። وأشدها فسادا للدين ከተራው ዘፈን ይልቅ ይበልጥ ዲንን የሚያበላሽ ይሆናል። ዘፋኟ ሴት ስትሆን ጢም ያላበቀለ ታዳጊ ወጣት ሲሆን። إلى أن قال ብዙ አሉ ኢብኑል ቀይም እስኪሉ ድረስ ቀጠሉ። ولا ريب ምንም ጥርጥር የለም أن كل غيور የትኛውም ቅናት ያለው ውስጡ ላይ ቅናት ያለ ሰው يجنب أهله ቤተሰቡን ያርቃል። سماع الغناء ዘፈን ከመስማትና ከማድመጥ ቤተሰቡን ያርቃል፣ ይከለክላል። كما يجنبهن أسباب الريب ቤተሰቦቹን በክብራቸው እንዲጠረጠሩ ከሚያደርጉ ነገሮችና ቦታዎች እንደሚያርቀው ሁሉ ከዘፈንም ያርቃቸዋል፣ ዘፈንም ይከለክላቸዋል። وقال أيضا አሁንም አሉ ومن المعلوم በግልጽ ከሚታወቁ ነገሮች መሃል አንዱ ነው። عند القوم የትኛውም ሰው ዘንድ በግልጽ ከሚታወቁ ነገሮች መሃል አንዱ ነው። أن المرأة ሴት ልጅ إذا استصعبت على الرجل ወንድን ለሐራም ለብልግና እጅ አልሰጥም ስትለው استصعبت ስታስቸግረው እምቢ ስትለው اجتهد ጥረት ያደርጋል أن يسمعها ሊያሰማት صوت الغناء የዘፈንን ድምፅ ሊያሰማት ጥረት ያደርጋል። فحينئذ ይሄኔ ዘፈን ሲያሰማት تعطي الليانة ለዘብተኝነትን ታሳየዋለች፣ ትለሰለሳለች፣ ትሸነፋለች። ይሄ معلوم عند القوم ያሉ ሰዎች ዘንድ የሚታወቅ ነው አሉ። በተለይ ሙጅሪሞች ዘንድ የብልግና አሳዳጆች ዘንድ ሴት ልጅ በአቅሏ እያሰበች ክብሬ ይሻለኛል ወደ ዋናው ብልግና አልሄድም ብላ በመለስተኛው መልከስከስና መነካካት ብቻ አበቃለሁ ስትል ወደ ዋናው ቆሻሻ ሊወስድ ሲፈልግ ዘፈን ያሰማታል። ፈሒነኢዝን ቱዕጢ ለያና ይሄኔ ለዘብተኝነትን ታሳያለች። ወሃዛ ይህ የሆነው ሊአነ አልመርአተ ሴት ልጅ ሰሪዐቱል ኢንፊዓል ፈጥና መልስ ትሰጣለች፣ በተጽዕኖ ስር ትወድቃለች። ሊልአስዋቲ ለምሰማቸው ድምጾች ድምፅ ይማርካታል ጅደን በጣም። ፈኢዛ ካነ ሰውቱ ቢልጊና የሚሰማው ድምፅ በዘፈን በዜማ መልኩ ሲሆን ደግሞ ሳረ እንፊዓሉሃ ምላሽ መስጠቷ በተጽዕኖ ስር መውደቋ ይሆናል። ሚን ወጅሀይኒ በሁለት መንገድ፣ አንደኛ ሚን ጂሀቲ ሰውቲ ምሰማው ድምፅ ራሱ የዜማ ድምፅ፣ ወሚን ጂሀቲ ማዕናሁ በሁለተኛ ደረጃ ደግሞ የምሰማው ዜማ ውስጡ ላይ የሚይዘው ትርጉምና መልእክት ስሜትን የሚቀሰቅስ ሌላ ዓለም ውስጥ እንዲገቡ በጊዜው እንዳያስቡ የሚያደርግ መልእክት የያዘ ሲሆን በሁለት መንገድ ድምፅ ያሸንፋታል ሴት። ቃለ እንደዚሁ አሉ ኢብኑል ቀይም ፈአማ ኢዘ እጅተመዐ ኢላ ሃዚሂ አሩቅያ ይህ የሸይጣን መንፈሳዊ ወደ ወንጀል የሚወስድ መድኃኒቱ ከታከለበት እጅተመዕ ከተደማመረ አዱፉ ከበሮ፣ ወሸባበቱ ማሲንጎ፣ ወረቅሱ ጭፈራ፣ ቢተኸኑስ እንደ ሴት በመሆን ወተከሱር በመቅለስለስ ስብርብር በማለት እነዚህ ከተደማመሩ ፈለው ሐበለት ልመርአ ሴት ልጅ ብታረግዝ ሚን ጊናኢን ከምትሰማው ዘፈን የምታረግዝ ቢሆን لحبلت من هذا الغناء ከእንዲህ አይነቱ ዘፈን ታረግዝ ነበር ያለ ግንኙነት። فلعمر الله በአላህ ይሆንብኝ በአላህ ምላለው كم من حرة ስንትና ስንት ጨዋ ንጹህ የሆነች ባሪያ ያልሆነች ሴት صارت بالغناء በዘፈን ምክንያት ሆናለች من البغايا ከባለጌዎች ከሴሰኞች ሆናለች። انتهى የኢብኑል ቀይም ንግግር አበቃ። ሐቂቃ እጅግ በጣም ልብ የሚነካ ያለንበትን የፈሳድ ዘመን አይተው ተመልሰው የጻፉት የሚመስል ነው። ኢብኑል ቀይም 751 አካባቢ ነው የሞቱት። የስምንተኛው ክፍለ ዘመን ኢማም ናቸው። ያኔ ሴቶች ተገላልጣ የምትሄድበት ሁኔታ የለም። ወንድና ሴት እንደዚህ እንደዛሬው ተቃቅፎ እየተለካከፉ መሄድ ፋሽን የተደረገበት ዘመን አልነበረም። ነገር ግን አህዋሎች መቀየር ጀምረው ነበር። ጥቃቅን የሚያዩቸው ነገሮች ነበሩ። በተለይ ኢብኑል ቀይም አንባቢ ናቸው። ስለ ብዙ ሰዎች ባህል፣ ሁኔታ፣ አህዋል ያውቃሉ። ነገር ግን የእኛን የዘመናችንን ችግር ቀደም ብለው አይተው የጻፉ ነው የሚመስል። አላህ ተባረከ ወተዓላ አይናቸውን ስበሩ፣ ገድቡ እይታቸውን፣ ብልታቸውን ጠብቁ ብለው ብልት እንዲጠበቅ በዚና ከመነጀስ ከመልከስከስ፣ ፍራሽን ከማቁሸሽ፣ ዘርን ከመቀላቀል፣ እንስሳ ከመሆን ከሚጠብቁ ነገሮች መሃል አንዱ ከዘፈን መራቅ ነው። ከሙዚቃ ከዘፈን መሳሪያዎች ከሙዚቃ መሳሪያዎች መራቅ ነው። መዛሚር ማለት የሙዚቃ መሳሪያ ማለት ነው። ሌላ ጊዜ ደግሞ ዜማዎች ራሳቸው እንጉርጉሮች ራሳቸው መዛሚር ይባላል። በቁርአን ያልተብቃቃ ምንም አይበቃውም። ቁርአን ያላስደሰተው ቁርአን ያላረካው ምንም አያረካው። ዘፈን እያደመጡ አይኔን ጠብቃለሁ ብልቴን ጠብቃለሁ መቼም አይባል። ስጋን መሬት ላይ ጥሎ ከአንበሳ አጠገብ አንበሳ ሆይ እንዳትበላ እንደማለት ነው የሚሆነው። ምክንያቱም ዘፈን የዝሙት መንገድ ነው። አሁን ላይ ዲናቸው የሳሳ የሰውን ስሜት ተከትለው የሄዱ ዲን እናስተምራለን የሚሉ ዘፈን ሐላል ነው ያሉበት ሐል ላይ ብንደርስም፣ ነገር ግን ቀደምት ዑለሞች በተለይ የብልግናው ዘፈን ሐራም እንደሆነ ይስማማል። ሌሎች ዘፈን እያሉ ይቻላል የሚሉት የሙዚቃ መሳሪያ የሌለውን ወንድ ልጅ ማዜምን ይፈቀዳል ያሉበት ሁኔታ ሊኖር ይችላል። ይሄን ከዘመኑ ከብልግናው ሐያ ካጣው በተለያዩ የሙዚቃ መሳሪያዎች የታጀበውን ዘፈን ከዚህ አንድ አድርገው ይቻላል ሊሉ ይችላሉ። ይሄ የጅህልናቸው ምልክት ነው። ኢብኑል ቀይም ኢጋተቱል ለህፋን የተሰኘው ክታባቸው ላይ ዘፈንን ማድመጥ ሸይጣን ሰዎችን ከሚያታልበት መንገዶች መሃል አንዱ እንደሆነ ገልጸዋል። ነገር ግን ማንን ነው ሸይጣን በዘፈን የሚያታለው? መን ቀለ ነሲቡሁ ድርሻው ዝቅ ያለን ሰው፣ ድርሻው ያነሰን ሰው ሚነል ዒልሚ ከእውቀት፣ ወልዐቅሊ ከማሰብ ከአእምሮ፣ ወዲኒ ከዲና። እነዚህ አፍደሉ ማ ፊ ዱንያ፣ እነዚህ ሶስት ነገሮች ዱንያ ላይ ካሉ ከሚያስቀኑ ከሚኮራባቸው ሊጓጉላቸው ከሚገቡ ነገሮች ሁሉ በላጭ የሚባሉ እነዚህ ሶስት ነገሮች ናቸው። ዒልም፣ ዐቅል፣ ዲን። ለአንድ ሰው አላህ ሶስቱን ከሰጠው መርጦታል፣ ወዶታል። ከሶስቱ አንዱን ካገኘ የተኛውን ከሌለው ይሻላል። ሁለቱን ያገኘ አንዱን ብቻ ካገኘ ይሻላል። ሶስቱን ያገኘ በአዱንያም በአኼራ እድለኛ ይሆናል። ያለ ዐቅል ዒልም ብቻውን ሙሉ አያደርግም። ያለ ዲን ያለ ኢማን ዒልምና ዐቅል ብቻውን ሙሉ አያደርግም። ዒልም እንደሚያስፈልገው ሁሉ ዐቅል ያስፈልጋል። ዐቅል እንደሚያስፈልገው ሁሉ ዒልም ያስፈልጋል። ሁለቱንም ሙሉ የሚያደርጋቸው ሀብት የሚያደርጋቸው ጠቃሚ የሚያደርጋቸው ዲን ነው። ዲን የሌለው ዒልም ባለቤቱን የእሳት ማገዶ ያደርጋል። ዲን የሌለው ኢማን የሌለው ዒልም ባለቤቱን የጀሃነም እሳት ማገዶ ያደርጋል። ለመጀመሪያ ጀሃነም የምትቃጠለው የምትለኮሰው ሶስት አይነት ሰዎች ላይ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነስአሉላህ ሰላም ወልዓፊያ። ከዚህ አንዱ ቁርአን የቀራ ዒልም የተማረ ሰውንም ያቀራ ያስተማረ ሰው የቅያም ቀን አላህ ፊቱ አቁሞት እውቀት ሰጥቼህ ነበር ምን አረክ ብሎ ይጠይቀዋል። አስቀራሁ ይለዋል። አይ ያስቀራኸው አስቀሪ ነው እንዲባልልህ ፈልገህ ነው፣ ለጉራ ነው፣ ለዝና ነው፣ ሂድ ተብሎልሃል ዱንያ ላይ ተብሎ እየተጎተተ ወደ ጀሀነም ይሄዳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዲን ከሌለ ዒልም ዋጋ የለውም። ዲንም ዒልምም ቢኖር አቅል ከሌለ ዒልሙ ብዙ አይጠቅምም። እንዴት ማስተማር እንዳለብን፣ በምን መልኩ ማስተማር እንዳለብን፣ ምን አይነት አካሄድ ተከትለን ማስተማር እንዳለብን ካላወቅን ዒልምና ዲን ሙሉ አይሆንም፣ ሙሉ እድለኛ አያደርግም። በቅርቡ ዘመን ከነበሩ ንጉሶች መሃል አንዱ የሆኑት አልመሊክ አብዱል ዐዚዝ ረሒመሁላህ ተዓላ ከሌሎች ሀገራት አንጻራዊ በሆነ መልኩ ለተውሂድ ለሱና ጥሩ ጥበቃ ይደረግበታል የሚባለውን የሳውዲ ግዛትን የመሰረቱት በጊዜው ለነበረው ሙፍቲ አንተ ጋር ካሉ ደረሶች አንድ ዓለም ወይም አንድ ደረሳ ላክልኝ፣ እገሌ የሚባል አካባቢ ላይ ቃዲ ላረገው ነው፣ ዳኛ ላረገው ነው። ነገር ግን የምፈልገው አንድ እፍኝ እውቀት ያለው አንድ ዘንቤል አቅል ያለው ሰው ነው የምፈልገው ብለው ልከዋል። ይሄ አቅላቸውን የሚያሳይ አንዱ ዘንቤል አቅል ላይ አንድ እፍኝ እውቀት ሲጨመርበት ሙሉ ዘንቤል እውቀት ይሆናል ማለት ነው። አንድ ዘንቤል እውቀት ላይ አንድ እፍኝ እንኳ አቅል ከሌለው አንድ ዘንቤል ሙሉ አደጋ ያስከትላል። አነጋገሩን ካለካ፣ የሚያናግራቸው ሰዎችን ደረጃ ካላወቀ ጉዳቱ ያመዝናል። ሙዓዝ ብኑ ጀበል በእውቀት ከሰሓቦች ትልልቅ ደረጃ ላይ ደርሷል ከሚባሉት መሃል አንዱ ናቸው። ከኡመቴ ውስጥ ሐላል ሐራምን ከማንም በላይ የሚያውቀው ሙዓዝ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ግን የየመን ሰዎችን ለማስተማር ሲልኩት በምን መልኩ ማስተማር እንዳለበት የሚያስተምራቸው ሰዎች እነማን እንደሆኑ ነቢ አስቀድመው ነግረውታል። ከእውቀት ባልተናነሰ መልኩ አቅል ያስፈልጋል። አሁንም ኡማውን ያተረማመሰ ያለው የእውቀት ማነሱ እንዳለ ሆኖ የአቅል ማነስ ጭምር ነው። አቅል ማለት ማሰር ማለት ነው። መናገር የሌለብንን እንዳንናገር የሚከለክለን፣ ማድረግ መሆን የሌለብንን እንዳንሆን እንዳናደርግ የሚከለክለን አቅል ያስፈልገናል። ዒልም ብቻውን ችግር አይፈታም ከአቅል ጋር። ለዚህ ነው ቁርአን ላይ إن في ذلك لآية لأولي النهى ያለው። እውቀትን እንዳደነቀው ኢማን እንዳደነቀው ሁሉ አላህ አቅል ያላቸው ሰዎችንም አድንቋል። የጀሃነም ሰዎችም አለማወቃቸው ብቻ አይደለም ያስቆጫቸው፣ አለማሰባቸውም ጭምር። لو كنا نعقل ما كنا في أصحاب السعير ነው ያለው። ስለዚህ አላህን ተባረከ ወተዓላ ዘውትር አቅል፣ ዒልም፣ ዲን ወይም ኢማን ልንጠይቀው ይገባናል። ሶስቱንም ለማሟላት ጥረት ልናደርግ ይገባናል። ሰዎች ወንጀል ላይ የሚወድቁት ከነዚህ ከሶስቱ አንዱ ሲጎድል ነው። وصاد بها قلوب الجاهلين المبطلين የጃሂሎችን፣ የሥራ ፈቶችን፣ የአፍራሾችን፣ ሸሪዓን የሚጻረሩ ሰዎችን ልብ ያደነበት የሆነ መንገዱ ዘዴው سماع المكاء والتصدية ፉጨትን፣ ማጨብጨብን ማድመጥ ከዘፈን ጋር ያሉ ነገሮች ናቸው። ዘፈን ባለበት ማጨብጨብ አለ። ዘፈን ባለበት ፉጨት አለ። والغناء بالآلات المحرمة ሐራም የሆኑ የሙዚቃ መሳሪያዎችን እየተጠቀሟል። አሁን ላይ ሰዎች ከዘፈን ጋር የሚጠቀሟቸው የዘፈን መሳሪያዎች ሁሉም ማለት በሚቻልበት መልኩ ሐራም ናቸው፣ ክልክል ናቸው። አንድ የከበሮ አይነት ነው ሸሪዓ ላይ የተፈቀደው ከታች ክፍት የሆነ፣ ከታች ከተዘጋ እሱም ቢሆን ይከለከላል። ከታች ክፍት ሲሆን የሚወጣው ድምፅ ያን ያክል ልብ አይማርክም፣ ወደ ጠረብ ወደ መነቃቃት ውስጥ አያስገባም። በሁለት በኩል ከተዘጋ የሚወጣው ድምፅ ይለያል፣ ከበድ ይላል፣ ልብን ይነቀንቃል። ከዛ ውጭ ያሉት አሁን በተለይ ዘመናዊ የሆኑ የሙዚቃ መሳሪያዎች ያለምንም ጥርጥር ክልክል ናቸው። ዘፈን ሲደመጥ የሱዱ ዐኒል ቁርአን ልብን ከቁርአን ያግደዋል፣ ወይም ቁርአን ወደ ልብ እንዳይሄድ ያደርገዋል። ቁርአንም ዘፈንም የሚያደምጥ ሰው የለም። በእኩል ደረጃ ቁርአንም ዘፈንም የሚያደምጥ የለም። በአንድ ልብ አይሰበሰቡም ሁለቱ። ወይም ቁርአን አሸንፎ ዘፈንን ያባረዋል ከልብ፣ አሊያ ደግሞ ዘፈን አሸንፎ ቁርአንን ያባረዋል። ትንሽ የኢማን ጭላንጭል የኢስላም ስሟ ካለች ውስጥ ላይ በሳምንት ጁሙዓ ሱረቱ ያሲን ወይም ሱረቱ ካፍ ሊያደምጥ ይችላል። ነገር ግን የጆሮ ማድመጥ ብቻ ነው የሚያቀነቅነው፣ ከዘፈኑ ጋር ነው። ويجعلها عاكفة على الفسوق والعصيان ፍሱቅ ላይ አፈንጋጭነት ላይ አመፅ ላይ ቁጭ እንዲል ልብ የሙጥኝ እንዲል ያደርገዋል። ዘውትር ዘፈን የሚያደምጥ ሰው ሓሉ ይሄን ሁሌ ወንጀል ነው የሚያነፈንፈው። فهو قرآن الشيطان ዘፈን የሸይጣን ቁርአኑ ነዋል፣ ንባቡ ነዋል፣ ድምፁ ነዋል። አላህ በቁርአን ነው ሰዎችን የሚገስጸው የሚያስተካክለው። ቁርአን ሰከን ያደርጋል፣ ለኸይር ያነሳሳል። ዘፈን ለሸር ያነሳሳል። ለኸይርም ያነሳሳ እንደሆነ ያ ኸይር በብዙ እጥፍ ቁርአን ውስጥ ነው ያለው። ዘፈን እኮ ችግር የለውም ትምህርት ነው ይላሉ አንዳንዶች። ትምህርት ላይ የዘፈን መሳሪያ የሙዚቃ መሳሪያ ከታከለበት ይከለከላል እንጂ ግጥሙን ብቻ ለመልካም ነገር የሚያዝን ግጥም ወንድ ቢያነብ ሰዎች ቢያደምጡ ችግር የለም። ነገር ግን መልካም ነው ከሚባለው ትምህርት አዘል ነው ከሚባለው ግጥም ጋር አብሮ ያለው ዜማ፣ የሴቱ ድምፅ፣ ማጨብጨቡ፣ የሙዚቃ መሳሪያው ይሄ ነው ሐራም ያደረገው እንጂ ውስጡ ላይ ያለውን መልእክት አይደል። ጥሩ ጥሩ ርዕሶችን አንስተው እኮ ነው፣ ስለ ሀገር ነው፣ ስለ አንድነት ነው፣ ስለ ስራ ነው የሚዘፍኑት ይላል። ይሄ የጃሂል ምክር ነው። ቁርአን ያላወቀ ሰው በየትኛውም ሁኔታ ላይ በምንም ምክንያት በየትኛውም ቋንቋ ይሁን ሙስሊም ዘፈን አያደምጥም። ዘፋኝ መች ተምሮ የት ተምሮ ነው ሙስሊምን በዘፈን ሊያስተምር የሚችለው? ከቁርአን ምን አተን ነው? ከሐዲስ ምን አተን ነው ከዘፋኝ ልንማር የምንሄደው? ዱንያ ላይ ዘፈንን ያደመጠ አኼራ ላይ የጋለ ነሐስ ጆሮ ላይ ይንጠባጠባል ተብሏል። ዱንያ ላይ ዘፈን ያደመጠ አኼራ ላይ የጋለ ነሐስ ብረት ቀልጦ ጆሮ ላይ እሳት ይንጠባጠባል ተብሏል። ከባድ ነው፣ ፊትና ነው። በተለይ እንደኛ ባለ ሙስሊምና ካፍር ስርዓት አልባ ስርዓት ካለው ጋር ተቀላቅሎ የሚኖርበት ቦታ ላይ በየመንገዱ በተለያዩ መስሪያ ቤቶች በትራንስፖርት ውስጥ ከመስማት መዳን አይቻልም። ወላክን አልሐምዱሊላህ አላህ የሚቀጣው ነይቶ አስቦ ሆን ብሎ ባደረጉት ነው። መስማትና ማድመጥ በተወሰነ መልኩ ይለያያል። ማድመጥ ፈልጎ ሆን ብሎ ልብ ጆሮ ሰጥቶ ማድመጥ ነው። መስማት እያለፉ ሳይፈልጉት በጆሮ ማለፉ ነው። ይህ አያስቀጣም። ሆኖም ግን አብዱላህ ብን ዑመር ሌሎችም እንዲህ ነገር ሲገጥማቸው አንዳንድ አላዋቂዎች ባሪያዎች ሲዘፍኑ ካዩ ጆሮአቸውን በእጃቸው ሸፍነው ነበር የሚያልፉት። ድምፁ አይሰማም አልፈናል እያሉ አብሯቸው ያሉ ሰዎችን ጠይቀው አዎ አልፈናል፣ ድምፁ አይደርስም ከእንግዲህ ሲባሉ ነበር ጆሮአቸውን የሚለቁት። ይሄን ያክል ለልባቸው ጥንቃቄ ያደርጉ ነበር። ዛሬ ከማስታወቂያው ጋር ከዜናው ጋር ዘፈን የሌለበት የለም። ፈላህ المستعان። ሸይጣን ወሯቸዋል ሰዎች። ዘፈን የግብረ ሰዶማዊነት የዝሙት ሩቅያ ነው አሉ። ሩቅያ ማለት መንፈሳዊ ሕክምና ማለት ነው። በመሰረቱ ሸይጣን ሰዎችን የሚያስተኛበት ወደሱ መንገድ የሚወስድበት የሚያባበልበት መንፈሳዊ ማሳመሚያው ነው፣ መድኃኒት ሳይሆን ማለት። ማንኛውም ዘፈን የተከለከለ ነው። ነገር ግን ለብልግና ይበልጥ የሚያነሳሳ ሲሆን፣ ዘፋኟ ሴት ስትሆን፣ ዘፋኙ መልከ መልካም ሆኖ ጺም የሌለው ሆኖ ወይም ጺም በተፈጥሮ የሌለው አሊያ ደግሞ የሚላጭ ሆኖ ይበልጥ የሚቅለሰለስን ከሆነ ወንጀሉ የከፋ ይሆናል። በዘፈን ነው የሐራም አፍቃሪ የሐራም ፍቅረኛውን እጅ የሚያሰጠውም አሉ። የናሉ العاشق الفاسق من معشوقه غاية المنى። ፋሲቅ የሚለውን ያስገቡት በሐላል የትዳር አጋርን ማፍቀር መውደድ ችግር ስለሌለው። ኢላ አን ቃለ ከሴት ልጅ ሲሆን የሚሰማው ሐራምነቱ ይበረታል። ከልጅ እግር ከሴት ጋር ከሚመሳሰሉ ወንዶች ሲሆን የሚሰማው ነገሩ ይከፋል። የዘመኑ አብዛኛው ዘፋኝ ለስሙ ወንድ ይሁን እንጂ ሴት ነው፣ እንደ ሴት የሚቅለሰለስ ነው። ሴት የምትቀባባውን ተቀባብቶ የሚወጣ ነው። እንደ ዘፋኝ ክብረ ቢስ የሆነ የለም። ሐቂቃ አብዛኛውን ጊዜ ሰዎች ሞዴል ይሏቸዋል፣ የጥበብ ሰው ይሏቸዋል እንጂ ገንዘብ ለማግኘት ብለው የማይገቡበት ገደል የማይሆኑት የማያደርጉት የለም። ምናቸው ነው አርአያ የሚሆን? ምናቸው ነው የጥበብ ሰው የሚሆኑት? ማህበረሰብን የሚያበላሽ ሰው ነው መባል ያለባቸው። ማንኛውም ለቤተሰቡ ትንሽ እንኳ ውስጡ ላይ ቅናት ያለ የሚቆረቆር ኃላፊነት የሚሰማው ቤተሰቦቹ ዘፈን እንዲሰሙ አይፈቅድም። እናት ልጇ ዘፈን እንድትሰማ፣ አባት ልጆቹ ዘፈን እንዲሰሙ፣ ሚስት ባሏ ዘፈን እንዲሰማ፣ ባልም ሚስቱ ዘፈን እንድታደምጥ ሊፈቅድ ሊያደርግ አይገባም። መጥፎ ወንጀልን ክብራቸው እንዲነካ እንዲጠረጠሩ የሚያደርግን ነገር ከነሱ እንደሚያርቀው ዘፈንን ሊያርቅ ይገባዋል። ዘፈን የሚባለው ካሴት ሲዲ ገዝቶ ማድመጥ ብቻ የሚመስላቸው ሰዎች አሉ። መሳኪን ሬዲዮን ላይ የሚከፈተውን ቴሌቪዥን ላይ የሚቀርበውን ዘፈን ማይመስላቸዋል። ይሄ የመጨረሻ ጅህልና ነው። የተከለከለው ዘፈኑ ውስጡ ላይ ካለው መጥፎ መልእክት አንፃር ነው። ሰውም ያሰማን ራሳችንም እንስማው ያውን ፈልገን እስካደረግነው ድረስ። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ትልቅ እውነታን ግልጽ አድርገዋል። ሴት ልጅ ወንድን ስታስቸግረው ለሐራም እጅ አልሰጥም ስትለው ዩስሚዑሃ ሰውተል ጊና ዘፈን ነው የሚያስደምጣት አሉ። ይሄኔ ነው ቱዕጢ ለያና ለዘብተኝነትን ታሳያለች አሉ። ብልግና ዘፈን ጋር የተያያዘ አይነውጣ ከሆኑ ዘፈኖች ጋር ወላጆች እንዴት ብለው እንደዚህ አይነት ዘፈኖችን ከልጆቻቸው ጋር ቁጭ ብለው እንደሚያደምጡ ሲታሰብ በጣም ይገርማል። የሴት ሰውነት አካላት የትኛውም ሳይቀር እያነሳ ያዜማል። የሚሰሙ ሰዎች ያቀነቅናል። ከዚህ የበለጠ ብልግና ማስተማር፣ ሐያን መቅበር ምን አለ? የት አለ? በኃላፊነታችን ስር ያሉ ታዳጊዎቻችንን ልጆቻችንን ከዚህ መርዝ ልንጠብቅ ይገባል። ሐያን ካለበት ፈልጎ አውጥቶ የሚገድል የሚያጠፋ አይን አውጣ የሚያደርግ። በድሮ ዘመን አስቸጋሪ የሆነ ምላሱ የሚሳደብ አይን አውጣ የሆነ ገጣሚ ነበር። ሴት ልጁን ይዞ እንግድነት በሄደበት ያረፈበት ቤት ላይ ዘፈን ሰማ። ዘፈን ሲሰማ እንግድነቱን ለተቀበለው ቤቱ ላይ ላሳረፈው ሰው ወይም ይሄን ዘፈን አስጠፋ ወይም እኔ ቤትን ትቼ እሄዳለሁ አለ። ለምን ሲለው እቺ ልጄ እንዳሰማ ዘፈኑና። ግለሰቡ ገጣሚ ነው፣ ተሳዳቢ ነው። ነገር ግን በዚህ ደረጃ ያለ ለራሱ ስርዓት የጎደለው አባት እንኳ የአባትነት ስሜቱ ሴት ልጁ ዘፈን እንዳሰማበት በሌሊት ወጥቶ ለመሄድ ሁሉ አስቧል። ቁርአን የሚቀሩ ሶላት የሚሰግዱ ዲን አለኝ የሚሉ ልጆቻቸው ዘፈን እንዲሰሙ የሚፈቅዱ አሉ። የት ነው ያሉት እነሱ? ዘፈን ራሱን የቻለ ኃይል አለው። በተለይ ሴት ልጅ ላይ ሲሆን المرأة سريعة الانفعال للأصوات جدا። انفعال ማለት መልስ መስጠት፣ በተጽዕኖ ስር መውደቅ ማለት፣ متأثر መሆን ማለት። በምንም አትሸንፈውን ያክል በዘፈን በዜማ በቃላት ትሸነፋለች። ድምፁ ራሱ ያሸንፋታል። ውስጡ ላይ ያለው መልእክት ይበልጥ እንድትሸነፍ ያደርጋል በሌላ መንገድ። ከዚህ ጋር ደግሞ አብሮ የሙዚቃ መሳሪያዎች ካሉ፣ ዱፍ ካለ፣ ሸባባ ካለ፣ ማሲንቆ ካለ፣ ጭፈራ ካለ፣ መቅለስለስ ካለ ሙሲባው ከባድ ሙሲባ ይሆናል። ዘፈን ቢያስረግዝ ይሄ ያስረግዝ ነበር አሉ። ዘፈን የሚያስረግዝ ቢሆን ይህ ያስረግዝ ነበር። አላህን ምስጋና። አልሐምዱሊላህ ሙስሊም ከዚህ አብዛኛው ሙስሊም በተለይ ባለንበት ዘመን ዲን እውቀት እየደረሰ ስለሆነ እዚህ ደረጃ የደረሰ ችግር ላይሆን ይችላል። ነገር ግን ጥቂት የማይባሉ ሰዎች አሁንም አሉ በዚህ የተመረዙ፣ ሲተኙ ሁሉ earphone አድርገው ይሄን ያደመጡ የሚተኙ። ስለዚህ ማስጠንቀቅ፣ መምከር፣ መመካከር ይኖርብናል። فاتقي الله أيتها المسلمة፣ አንቺ ሙስሊም ሴት ሆይ አላህን ፍሪ። واحذري هذا المرض الخلقي الخطير፣ واحذري ተጠንቀቂ፣ هذا المرض ይህን በሽታ፣ الخلقي ስነ ምግባራዊ የሆነ፣ الخطير አደገኛ የሆነን ዘፈን የማድመጥ በሽታን ተጠንቀቂ። ዘፋኞችን የማላቅ እነሱን አርአያ የማድረግን በሽታ ወደ ልጆችሽ እንዳይዘምት አድርጊ። ቅድም እንዳልኳችሁ ዘፋኞች የጥበብ ሰዎች ሳይሆኑ ጥበብን የሚያበላሹ፣ መልካም ስነ ምግባርን የሚያጠፉ፣ ሐያን የሚገድሉ፣ ቃሉ ከባድ ቢሆንም ለኛ ልበለው ብልግናን የሚያስተምሩ ሰዎች ናቸው። ምናቸው ነው አርአያ ተደርጎ ለልጆቻችን ንግግር እንዲያደርጉ የሚጋበዙት? ትልቅ ሰው የሚባሉት ምኑ ነው ትልቅነት? ተገላልጦ መሄድ፣ ከወንድ ጋር መመሳሰል፣ ከሀገር ሀገር እየተሽከረከሩ ሰውነትን አካልን ለወንድ ያሳዩ ገንዘብ ማምጣት ርክሰት ነው፣ ውርደት ነው። ዛሬ ካፍሮች የሚገቡበትን ገደል ተከትለው የገቡ ለእንዲህ አይነት ሰዎች ፍርማ ፈርመለኝ እያሉ ከኋላቸው የሚልከሰከሱ የሚሮጡ አሉ። ጠጉራቸው ላይ ያውም ጠጉራቸው ላይ ሻሽ ጣል ያደረጉ ማለት። ጀነት የሚያስገባው ፊርማ لا إله إلا الله محمد رسول الله ኢማን ነው፣ ሐያ ነው፣ አደብ ነው። የእነዚህ ወደ ጀሀነም የሚወስድ ፊርማ ነው። አርአያ አለን፣ መሪ አለን፣ መርህ አለን ማንለቀው። ከካፍር ተቀላቅለው ስላደጉ ብቻ እነሱ በሄዱበት ልንሄድ ችግር የለው ማህበራዊ ጉዳይ ነው፣ ዲን መስጂድ ውስጥ ነው ልንል ፈጽሞ አይገባም። ዲን እንዲህ አይነቱን ቦታ ላይ ጭምር ነው። وهو استماع الأغاني ይህ መጥፎ ስነ ምግባራዊ በሽታ አደገኛ የተባለው ዘፈንን ማድመጥ ነው። التي تروج بين المسلمين በሙስሊሞች መሃል እየተንሰራፋ ያለው፣ بمختلف الوسائل በተለያዩ መንገዶች፣ وأنواع الأساليب በተለያዩ ዘዴዎች፣ በቴሌቪዥኑ፣ በሬዲዮኑ፣ በ social media ው إلى غير ذلك مما جعل كثيرا من الفتيات ብዙ ወጣት ሴቶችን አድርገዋል። الجاهلات ጃሂል የሆኑ አላዋቂዎችን يطلبنها من مصادرها ከዋና ምንጩ ለማግኘት ጥረት እያደረጉ ነው። ዘፈን የሚቀርብበት አዳራሽ እየሄዱ ነው። ሲኒማ ቤት እየሄዱ ነው። በገንዘባቸው ገዝተው እያመጡ ነው። ويتهادينها بينهن በመካከላቸውም በስጦታ መልኩ የተለዋወጡት ነው። አዲስ አልበም ወጣ እያሉ ገዝተው እየተሰጣጡ ነው፣ እየተቀባበሉ ነው። ያ الخسار ቁርአንን ሀዲያ መስጠት፣ ቁርአንን ማድመጥ ማሰማት እየተቻለ የሸይጣንን ቁርአን በተለይ ወጣቶች በተለይ ከፍተኛ ትምህርት ተቋማት ላይ ገብተው የሚመለሱ እዛ ጓደኛ የሚያበላሻቸው ይሄን ያደረጉ ነውና እናት እህት፣ የትኛው ሙስሊም ሴት ልትጠነቀቅ ይገባል።